እንደምን አደራችሁ ክቡራን አድማጮቻችን፣ ከዚህ ቀጥለን ዜና እናሰማለን። በቅድሚያም አርዕስተ ዜና። የቀድሞው የሰላም ሚኒስቴር ሚኒስትር ዴኤታ አቶ ታዬ ደንደአ ዛሬም ያለ ጠበቃ ፍርድ ቤት ቀረቡ። ኤርትራ የኢትዮጵያ አየር መንገድ ወደ አስመራ እንዳይበር አገደች። ኤርትራ የሱዳን አምባሳደር ከሀገሪቱ ለቀው እንዲወጡም አዛለች። የኬንያ ጋዜጠኞች በዛሬው ዕለት በመላው ሀገሪቱ ለተቃውሞ አደባባይ ወጡ። ዜና በዝርዝር። የቀድሞ የሰላም ሚኒስቴር ዴኤታ አቶ ታዬ ደንደአ ዛሬ ያለ ጠበቃ ፍርድ ቤት ቀረቡ። በእስር ላይ የሚገኙት የቀድሞ የሰላም ሚኒስቴር ሚኒስትር ዴኤታ አቶ ታዬ ደንደአ ዛሬም ያለ ጠበቃ ፍርድ ቤት ቀረቡ። ጉዳያቸውን በተመለከተ ከዚህ በፊት ከሳሽ አቃቢ ሕግ ያቀረበባቸው የሰነዶችና የሰው ማስረጃን በመንተራስ በዛሬው ዕለት ብይን ለመስጠት ነበር ቀጠሮ የተያዘው። ሆኖም ፍርድ ቤቱ ባቀረበው የተደራረቡ መዝገቦች መብዛት ምክንያት ለሐምሌ 30 2016 ዓ.ም ተለዋጭ ቀጠሮ መያዙን ፍርድ ቤቱ አስረድቷል። አቶ ታዬ ዛሬ በቀረቡበት አዲስ አበባ ውስጥ ያስቻለው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የሕገ መንግስትና ሕገ መንግስት ስርዓት ላይ የሚፈጸሙ ወንጀል ጉዳዮች ችሎት በመንግስት ጠበቃ እንዲቆምላቸው ይፈልጉ እንደሆን ጠይቀው አልፈልግም ማለታቸውን ተከትሎ አቶ ታዬ ጠበቆቻቸው ላይ ከመንግስት ጠንካራ ማስፈራሪያ እንደደረሰባቸው በማመልከት ከእነሱ ጋር መገናኘት አዳጋች እንደሆነባቸው ሰኔ 18 ቀን 2016 ዓ.ም ጉዳያቸውን ለሚመለከተው ችሎት መግለጻቸው ይታወሳል። የኤርትራ መንግስት የኢትዮጵያ አየር መንገድ ወደ አስመራ እንዳይበር አገደ። የኤርትራ መንግስት የኢትዮጵያ አየር መንገድ ወደ ዋና ከተማዋ አስመራ የሚያደርገውን በረራዎች ከመስከረም አጋማሽ በኋላ እንዲቋረጡ ወሰነ። በኤርትራ የትራንስፖርትና ኮሚኒኬሽን ሚኒስቴር የሲቪል አቪዬሽን ባለስልጣን ዛሬ በታተመው በመንግስታዊው ሀዳስ ኤርትራ ጋዜጣ ላይ በወጣው ማስታወቂያ ላይ የኢትዮጵያ አየር መንገድ በረራ መታገዱን የገለጸው። ባለስልጣኑ በጋዜጣው ላይ ባወጣው ማስታወቂያ መሰረት ከመስከረም 20 2017 ዓ.ም በኋላ የኢትዮጵያ አየር መንገድ ወደ ኤርትራ የሚያደርጋቸው በረራዎች በሙሉ ማገዱን አስታውቋል። የሲቪል አቪዬሽን ባለስልጣኑ በጋዜጣው ላይ ባወጣው መግለጫ አየር መንገዱ እንዲታገድ የተወሰነው በኤርትራውያን መንገደኞች ላይ የተደራጀና ስልታዊ የሆነ በደል በማድረሱ ነው ብሏል። አየር መንገዱ አግባብ ባልሆነ ሂደት ነው ብሎ የተጓዦችን ሻንጣዎች ላይ ስርቆት ይፈጸማል፣ በተደጋጋሚ የበረራዎችና የሻንጣዎች መዘግየት እንደሚያጋጥም ጠቅሶ አየር መንገዱ ለተጓዦች ካሳ ሳይሰጥ ቆይቷል ብሏል። ጉዳዩን በተመለከተ ከኢትዮጵያ አየር መንገድ በኩል በጉዳዩ ላይ ምላሽ ለማግኘት የተደረገው ጥረት እስካሁን አልተሳካም። የኤርትራ ሲቪል አቪዬሽን ባለስልጣን አየር መንገዱን ለማገድ ከወሰነበት ምክንያቶች ሌላኛው የበረራ ትኬቶች ዋጋ ላይ ምክንያታዊ ያልሆነ የዋጋ ጭማሪ በመደረጉ ነው ብሏል። ከላይ የተጠቀሱ ችግሮች እንዲቀረፉ ለኢትዮጵያ አየር መንገድ የተሰጡ ተደጋጋሚ ማሳሰቢያዎች ውጤት ማስገኘት ባለመቻላቸው ከመስከረም 20 2017 ዓ.ም ጀምሮ ወደ ኤርትራ የሚደረጉ የኢትዮጵያ አየር መንገድ በረራዎች እንዲታገዱ ተደርገዋል ብሏል። የኤርትራ መንግስት ለኢትዮጵያ አየር መንገድ ተጓዦች ባወጣው መልእክት ከመስከረም 20 በኋላ በአየር መንገዱ በረራ ለማድረግ ያቀዱ መንገደኞች ቀድሞ ማስተካከያ እንዲያደርጉ አሳስቧል። የኤርትራ መንግስት አየር መንገዱን ከመስከረም 20 በኋላ አግጃለሁ ቢልም አየር መንገዱ ግን አሁንም በድረገጹና በትኬት መሸጫ ቢሮዎቹ ከመስከረም 21 በኋላ ለሚደረጉ በረራዎች የአየር ትኬቶችን እየሸጠ ይገኛል። ኤርትራ የሱዳን አምባሳደር ከሀገሪቱ ለቀው እንዲወጡ አዘዘች። የሱዳን አልሻራቅ የተሰኘው የዜና ምንጭ በኤክስ ገጹ ይፋ እንዳደረገው የኤርትራ መንግስት ለሱዳናዊ አምባሳደር ካሊድ አባስ በ72 ሰዓት ውስጥ ግዛቱን ለቀው እንዲወጡ ትዕዛዝ ሰጥቷል። ከሱዳን ፈጥኖ ደራሽ ኃይል ጋር ግንኙነት እንዳለው የተገለጸው ዋድ አል ቡሃያር የተሰኘው መገናኛ ብዙኃን በበኩሉ ኤርትራ የሱዳንን አምባሳደር ከሀገሯ ለማባረር የወሰነችው ለሱዳን ጦር እና በካርቱም በእስላማዊ ብርጌዱ ስር እንዲሰሩ ወጣት ኤርትራውያኖችን የመመልመል ሙከራ ሲያደርጉ ደረሰባቸው ነው ማለቱን ዘግበዋል። በሱዳን ጦር ኃይልና በፈጥኖ ደራሹ ኃይል መካከል ጦርነት ከተጀመረ ወዲህ የሱዳን ወታደራዊ መንግስትና ኤርትራ መልካም ግንኙነት እንደቀጠለ ነው። ኤርትራ በተለያዩ ጊዜያት የሱዳን ጦር የሚደግፉ ቡድኖችን በግዛቷ እንዲሰለጥኑ ፈቅዳለች በሚል ክስ ቀርቦባታል። የኬንያ ጋዜጠኞች በዛሬው ዕለት በመላው ሀገሪቱ ለተቃውሞ አደባባይ ወጡ። በፖሊስ የሚወሰድባቸውን የጭካኔ እርምጃ ያወገዙ የኬንያ ጋዜጠኞች በዛሬው ዕለት በመላው ሀገሪቱ ለተቃውሞ አደባባይ ወጡ። እኛን ማፈን ፍትህን ማፈን ነው ያሉት የኬንያውያን ጋዜጠኞች ከቅርብ ጊዜያት ወዲህ አራተኛው መንግስት በሚባለው ፕሬስ ላይ የሚደርሰው ጥቃት አጥብቀው ኮንነዋል። ጋዜጠኞቹ በስራቸው ላይ ሳሉ በፖሊስ ጉዳት ለደረሰባቸው ባልደረቦቻቸው ፍትህ ከመጠየቅ አንስቶ በርካታ ጥያቄዎቻቸውን በይፋ አቅርበዋል። ከሀገሪቱ ፓርላማ ፊት ለፊት የተቃውሞ ሰልፍ ያካሄዱት ጋዜጠኞቹ ጥያቄያቸውን በጽሑፍ ያቀረቡ ሲሆን፣ የኬንያ ፖሊስ ቃል አቀባይ ሪስሊ ኦንያንጎ ላቀረቡት ጥያቄ ምላሽ እንደሚሰጥ ተናግረዋል። ዓለም አቀፍ የግል መገናኛ ብዙኃን ትስስር አይፒአይ የመገናኛ ብዙኃን ነጻነት እንዲከበርና ጥቃት ለሚደርሱባቸው ተጠያቂነት እንዲኖር ከተጠየቁት የኬንያ ጋዜጠኞች ጎን እንደሚቆም በመግለጽ ባለስልጣናት የፕሬስ ድምፅ እንዲያዳምጡ ጠይቋል። መልእክተኛውን አትግደል ያለው ተቋሙ ለመገናኛ ብዙኃን ነጻነት ምቹ ሁኔታ መፍጠር እንዳለባቸው የኬንያ ባለስልጣናት አሳስበዋል። ይህም በእንዲህ እንዳለ በግብር ጭማሪ በተነሳባቸው ከፍተኛ ተቃውሞ ምክንያት ሚኒስትሮቻቸውን እስከ ማባረር የደረሱት ፕሬዚደንት ዊልያም ሩቶ ዛሬ ማምሻውን ለሕዝቡ ንግግር እንደሚያደርጉ ተገልጿል። ለምሽቱ የነበረን ዜና ይኸው ነበር። በደህና አደሩ።